የእስራኤል መንግሥት የማንኛውንም ባለሥልጣን ፈቃድ ሳይጠይቅ በተመቸው መንገድ የስም ዝርዝራቸው የተሰጡትን ጠላቶቹን የማስወገድ ኃላፊነት ተሰጠው። ማይክል ሐራሬ ኤድዋርድ አላስካይ በሚል ስም የፈረንሳይ ነጋዴ ተመስሎ ከአምስት የማይበልጡ ተከታዮች መልምሎ ዋና ሰፈሩ እንድትሆን ወደ መረጣት ፓሪስ በረረ። ያስከተላቸው ጓዶቹ ዕቅድ የሚያወጡ፣ ፈንጂ የሚያጠምዱ፣ ተኩሰው የማይሰቱ የስለላ ባለሙያዎች ናቸው። አንደኛው የሌላውን ተልእኮ እንዳያውቅ አድርጎ በየአካባቢው ባሉ የሞሳድ አባላት እየታገዘ አደኑን ጀመረ። የመጀመሪያው አዳኝ ግብረ ኃይል የሚዩኒኩ ግድያ በተፈጸመ አንድ ወር በኋላ ሮም ደረሰ። በሊቢያ ኤምባሲ አስተርጓሚነት የሚሠራው አብደላ ዋህድ በሮም በፒያሳ አልቢያኖ ይኖራል። አብደላ ፍልስጤማውያኑ በሊቢያ በረሃዎች እንዲሰለጥኑ መሳሪያና ትጥቅም ሰርጎ እንዲገባላቸው ያደረገ ነው ተብሎ በኮሚቴ ኤክስ ታምኖበታል። አብደላ ከምሽቱ 4:30 ሲሆን ከሥራ ወደ ቤቱ እየተመለሰ ነበር። በቤቱ በር አጠገብ አንድ ሰው በጥላ ስር ተከልሎ እንደሚጠብቀው ግን አላወቀም። የቤቱን ቁልፍ በመክፈት ላይ እንዳለ የጥይት ሩምታ ወረደበት። 11 ጥይቶች ከአብደላ ሰውነት ላይ አረፉ። ለተገደሉት 11 እስራኤላውያን አትሌቶች በቀል መሆኑ ነው። የሮም ፖሊስ የጥይቶቹን ቀለህ አይቶ የሞሳድ አባላት የሚጠቀሙበት ሽጉጥ መሆኑን ደረሰበት። ግን ማረጋገጫ ስላላገኘ ከዚያ በላይ ሊንቀሳቀስ አልቻለም። የሮም ፖሊስ የቀለህ ምርመራውን አጠናቆ ግምቱን በሚያሰላስልበት ሰዓት የሐራሬ ተወርዋሪ አዳኝ ቡድን ሮምን ለቆ ፓሪስ ደርሷል። ጎልዳ ሜየር መረጃው ዕለቱን ደረሳቸው። ሐምሻሪ ይኖራል። የፍልስጤም ነፃ አውጪ ድርጅት ዋና ቃል አቀባይ የሆነው ዶክተር ሐምሻሪ የድርጅቱ ዋና ሰውና የሚዩኒኩን ጭፍጨፋ ካቀነባበሩት ውስጥ አንደኛው ነው ተብሎ በኮሚቴ ኤክስ ታምኖበታል። ዶክተር ሐምሻሪ በሥራው ምክንያት ብዙ ጊዜ ጋዜጣዊ መግለጫ ይሰጥ ነበርና አንድ ጋዜጠኛ ነኝ የሚል ሰው ስልክ ደወለለት። የራሱን ማጣሪያ አድርጎ ከቤቱ ቀጠረው፣ አነጋገረው። ጋዜጠኛ መሳው ሰው ሚስቱንም ጠይቋት መረጃውን አጠናቀረ። ያ ጋዜጠኛ ነኝ ብሎ ያነጋገረው ሰው ግን የሞሳድ ወኪል መሆኑን ዶክተር ሐምሻሪ አልጠረጠረም። ሐምሻሪ ከቤተሰቡ ጋር ይኖር ስለነበረ ሚስቱና ልጁ ከቤት የማይገኙበትን ሰዓት ጋዜጠኛ መሳው ሰላይ አጠና። ሐምሻሪና ቤተሰቡ በሌሉበት ጊዜ ሰላዩ ገብቶ በሳሎን የተቀመጠውን ስልክ ፈንጂ አጠመደበት። ፈንጂው ስልኩ ሲነሳ ከሩቅ ርቀት መቆጣጠሪያው ጋር የተቆራኘው የሬዲዮ signal ሲነካ የሚፈነዳ ነበር። እንደተጠበቀው የሐምሻሪ ሚስት ልጇን ይዛ ወደ ትምህርት ቤት ሄደች። ያን ጊዜ ለሐምሻሪ ስልክ ተደወለለት። አነሳው። ሃሎ ብሎ የእርሱ ድምፅ መሆኑ ሲረጋገጥ ገዳዩ የሩቅ መቆጣጠሪያውን ተጫነው። የሚዩኒኩ ግድያ በተፈጸመ ሁለተኛ ወር መሐመድ ሐምሻሪ በፈንጂ ተመታ። ግን ለጊዜው አልሞተም። ከሳምንት በኋላ ቆይቶ ሞተ። ለጠቅላይ ሚኒስትር ጎልዳ ሜየር መረጃው ብረቷ ወይዘሮ ጎልዳ ሜየር የእስራኤል ጠላቶች ከአውሮፓ ውጪ ቢደበቁም እንደማያመልጡ መልእክት ማስተላለፍ እፈልጋለሁ አሉ። ስለዚህ የአዳኝ ቡድኑ ወደ ቆጵሮስ በረረ። ሁሴን አብደልሃቢር በቆጵሮስ ደሴት ይኖራል። ዋና ሥራው የፍልስጤም ነፃ አውጪ ድርጅትን ከሶቪየት ኅብረት ጋር ማገናኘት ሲሆን በሚዩኒኩ ግድያ ተሳትፏል ብሎ ኮሚቴ ኤክስ አስምሮበታል። የሐራሬ ገዳይ ቡድን ሐምሻሪ ከተወገደ 3 ሳምንታት በኋላ ኒቆስያ ደረሰ። ከምሽቱ 4 ሰዓት ሲሆን አብደልሃቢር ከሶቪየት ኅብረት ኤምባሲ ተመልሶ ወደ ቤቱ ገባ። ልብሱን ለውጦ በምቹ አልጋው ላይ ሰውነቱን ሲያሳርፍና የፈንጂ ፍንዳታ ሰውነቱን ሲበታትነው አንድ ሆነ። ለካ የአምላክ መቅሰፍት የስለላ ቡድን በሌለበት ባልጋው ስር ፈንጂ አጥምዶበት ኖሯል። ጎልዳ ሜየር የሆነውን ዕለቱን ሰሙ።
የጎልዳ ሜየር አይኑን ያጠፋ አይኑን የብቀላ ትዕዛዝ በአውሮፓ ብቻ ሳይሆን የእስራኤል ጠላቶች በተባሉ የአረብ ሀገሮች ጭምር የሚኖሩ በእርሳቸው አባባል አሸባሪዎች እንዲወገዱ ትዕዛዝ አስተላልፈዋል። ትዕዛዛቸው ደግሞ በአንዲት ኢንችም ቢሆን እንድትዛነፍ አይፈቀድም። አብዛኛዎቹ የፍልስጤምና የጥቁር መስከረም አመራሮች የሚኖሩት በሊባኖሷ ቤይሩት፣ በሶሪያ ደማስቆስና በሌሎችም የአረብ ሀገሮች ነው። በቤይሩት የፍልስጤም ድርጅት ሦስተኛው ሰው፣ የእስራኤላውያኑ አትሌቶች ግድያ ዋና አቀነባባሪና የጥቁር መስከረም ድርጅት መሪ ዮሴፍ ናጂብ ይኖራል። የሚዩኒኩ ግድያ ዕቅድ የወጣው ቤይሩት ውስጥ በሚገኘው በዚሁ በየሱፍ ናጂብ ቤት ነው ብሎ ኮሚቴ ኤክስ አምኗል። በዚያ ሕንፃ የጥቁር መስከረሙ ሁለተኛ ሰው ከማል አድዋም፣ የፍልስጤም ነፃ አውጪ ድርጅት አመራር አባል ከማል ናስርም አብረው ይኖራሉ። በትግል ጓድነት በሚተማመኑና አነስተኛ ኃይል ባላቸው ሸማቂዎች ዘንድ መረጃ የሚያቀብል ሰው ማግኘት ከባድ ቢሆንም ሞሳድ ግን በብዙ ጥረት አሳክቶታል ይላሉ የዚያን ጊዜው። በቤይሩት እነ የሱፍ የሚኖሩበት ሕንፃ መውጫና መግቢያው ክፍላቸው ጭምር ተጠንቶ ቴል አቪቭ ለሚገኘው ለኮሚቴ ኤክስ ደረሰው። ለቤይሩቱ ልዩ ተልእኮ የዚያን ጊዜው ሻምበል፣ በኋላ መከላከያና ጠቅላይ ሚኒስትር የነበሩት ጀነራል እሁድ ባራክ ተመረጡ። ሻምበል እሁድ ባራክ 7 ከሚሆኑ የኮማንዶ አባሎቻቸው ጋር እስከ ቤይሩት የባህር ዳርቻ በጀልባ ተጓጓዙ። ከባህር ዳርቻ የሞሳዱ ተወካይ ተቀብሎ በመሃል ከተማ ወደሚገኘው የነ የሱፍ ክፍል አድርሶ ከውጪ ይጠብቃቸዋል። እነ ባራክ በ30 ደቂቃ ግዳጃቸውን ፈጽመው አካባቢውን መልቀቅ አለባቸው። የሚዩኒኩ ግድያ ከተፈጸመ 8 ወራት በኋላ በቤይሩት የባህር ዳርቻ የደረሱት ወጣቶች የእስራኤል ወታደሮች አይመስሉም፣ ወይም የወታደር የደንብ ልብስ አልለበሱም። ጥቂት ሲቪል ወንዶችና ያማሩና የተሽቀረቀሩ በቄንጠኛ አካሄድ የሚውረገረጉ ሴቶች ነበሩ። ሊቀበላቸው የሄደው የሞሳዱ አጭሉክ እየገረመውና ራሱን እየነቀነቀ ሲቪል የመሰሉትን ወንዶችና ሴቶች ወደ ሕንፃው አደረሳቸው። ሴቶች የተመሰሉት ኮማንዶዎች ማንም ሳይጠረጥራቸው ወደሚፈልጉት ክፍል ደረሱ። ወዲያው በድንገት በሩን በርግደው ገቡና የሱፍን በሩምታ ተኩስ ጣሉት። በየተራም ሁለቱን አመራሮች ረሸኗቸው። የተጠቀሙባቸው ቦምቦች፣ ባለጭስ ተወርዋሪዎች፣ አውቶማቲክ ጠመንጃዎች አካባቢውን አተራመሱት። በተኩሱና በፍንዳታው 4 የሚሆኑ ሰላማዊ ሰዎች ሕይወታቸውን አጥተዋል። ግዳጁ ከተጀመረ 30 ደቂቃዎች ሳይሞሉ ቀድሞ እንደታቀደው እሁድ ባራክና 6ቱ ኮማንዶዎች የሞሳዱ አባል መኪና ከቆመበት ቦታ ከች አሉ። በመጡበት አኳኋንም ወደ እስራኤል ተመለሱና አንዳች ነገር እንዳልተፈጸመ እቤታቸው ጥቅልል ብለው ተኙ። በነ የሱፍ መገደል በተለያዩ የአረብ ሀገሮች በስደተኛ ካምፕ የሚኖሩ ፍልስጤማውያንና ደጋፊዎቻቸው እስራኤልን አወገዙ። ያሲር አረፋትም ዓለም እስራኤልን እንዲያወግዝ ጥሪ አቀረቡ። ያም ሆኖ ግን የጎልዳ ሜየር የአሸባሪዎችን የማሸበር ዕቅድ ሊታገድ አልቻለም።
I think for any Jew, if he has a basic interest in the continuity of the Jewish people, then he cannot divide it.
ለይሁዳውያን ቀጣይነት ያገባኛል የሚል ይሁዳዊ ሁሉ እስራኤልንና ጸጥታዋን ለያይቶ ማየት አይገባውም። ሁለቱም የሚነጣጠሉ አይደሉም።
በቤይሩት የተፈጸመውን ግድያ አቴንስ ያለው የፍልስጤም ነፃ አውጪ ድርጅት ወኪልና የሚዩኒኩን ጭፍጨፋ አግዟል የተባለው አቡ ዚያድ በሬዲዮ ሲሰማ ደንግጦ ከተከራየበት ፎቅ ጋዜጣ ለመግዛት ወጣ። ጋዜጣውን ገዝቶ እያነበበ ተመልሶ ከክፍሉ ገብቶ አልጋው ላይ ሲቀመጥ ሰውነቱ በፈንጂ ተበታተነ። ለካ የሐረር የገዳይ ቡድን እየተከታተለው ኖሯል። አቡ ዚያድ ጋዜጣ ለመግዛት ወደ ውጪ በወጣበት ደቂቃ አልጋውም ላይ ፈንጂ አጥምዶበት ኖሯል። ዓለም ግራ ተጋባ። ግድያዎቹን ሞሳድ የሚያቀነባብረው መሆኑን አውሮፓም የፍልስጤም ነፃ አውጪ ድርጅትም ጥቁር መስከረምም ገብቷቸዋል። የአውሮፓ ሀገሮች በእስራኤል ላይ ማጉረምረም ጀመሩ። ጎልዳ ሜየር ግን ዓይን ላጠፋ ዓይን ለሚያሸብር ሽብር በሚለው መርሃቸው የአምላክ መቅሰፍት ተልኳቸውን አላቋርጥም አሉ።
በአሸባሪነት ፈርጀው ስማቸውን የዘረዘሯቸው የሞት ቅጣት የወሰኑባቸው ካልተጨረሱ፣ የልጆቼንም ደም ካልተወጣሁ የተመዘዘ ሰይፌን አልመልስም ብለው እምቢ አሉ። የሚዩኒኩ ጭፍጨፋ በተፈጸመ ስምንተኛው ወር ላይ የሞሳድ ወኪል ማይክል ሐራሬና ገዳይ ቡድኑ ፓሪስ ላይ ፕሮፌሰር ባዘል አልካዚን እየተከታተሉት ነበር። ፕሮፌሰሩ የጥቁር መስከረም አጋዥና አስተባባሪ ነው ተብሎ ስለታመነበት በኮሚቴ ኤክስ የስም ዝርዝር ውስጥ ሰፍሯል። ፕሮፌሰሩ ማታ ከሥራው ወደ ቤቱ ሲመለስ መተላለፊያው ላይ ሁለት ሰዎች ነገር ፈለጉት። ወዲያው 11 የሽጉጥ ጥይት እላዩ ላይ ተርከፈከፈ። መረጃው ለጠቅላይ ሚኒስትር ጎልዳ ሜር ዕለቱን ቤሩት የነ የሱፍ መገደል በሐራሬ ቡድን ቀዳሚ ታዳኝ የነበረውን አሊ ሐሰን ሱሌማንን በጥቁር መስከረምና በፍልስጤም ነፃ አውጪ ድርጅት ዘንድ ያለውን ተፈላጊነት አሳደገው። ሐሰን ሱሌማን ምንጩ የማይታወቅ የገንዘብ ጎርፍ ያጥለቀለቀው የድርጅቶች አገናኝና የስለላ ኃላፊ ሆኖ ይንቀሳቀሳል። በቤሩት የሲአይኤ ወኪል እንደሆነ፣ አሜሪካኖቹም የገንዘብ ድጋፍ እንደሚያደርጉለት ሞሳድ አምኗል። ስለዚህ ሱሌማንን ማስወገድ ከፍተኛ ተልዕኮ ነበረ። ነገር ግን ሱሌማን እንዲህ በቀላሉ የሚጨበጥ ሰው አልሆነም። እንደ ጥላው ልብ እያለ እንደ ቅዠት ያዝነው ሲሉ እየጠፋባቸው ለነ ሐራሬ ቡድን አስቸገራቸው። ሱሌማን ወርቃማ ጸጉር ካላት ፍቅረኛው ጋር በኖርዌይ እንደሚኖር ሐራሬ መረጃ ደረሰውና ሁለት አባላቱን ይዞ ወደዚያው በረረ። ሱሌማን ከሴት ጓደኛው ጋር ሆኖ ከኦፔራ ወጥቶ መንገድ ላይ አገኘው። በቅርብ ርቀት ላይ ሆነው ተኩሰው ገደሉት። ግን ስህተት ነበር። የገደሉት ቀዩ ልዑል እየተባለ የሚጠራውን ሱሌማንን አልነበረም። የገደሉት ሞሮኮዊውን የምግብ አሳላፊ አህመድ ቡሸኬን ነበር። አህመድ ቡሸኬ በመረጃ ስህተትና በመመሳሰል በነፍሰ ጡር ሚስቱ ፊት የተገደለው ሱሌማንን በመምሰሉ ብቻ ነበር። ሐራሬና ቡድኑ ቢያመልጡም መረጃ ቀብላችኋል ተብለው የተጠረጠሩ የሞሳድ አባላትን የኖርዌይ ፖሊስ አስሮ የረጅም ዓመት የእስራት ቅጣት አስፈረደባቸው። ግን ጥቂት እንደታሰሩ የእስራኤል መንግሥት አስፈትቷቸዋል። በብዙዎቹ የግድያ ተልእኮዎች በተለይም በፈንጂ በሚፈጸሙ ግድያዎች የሰላማዊ ዜጎች ሕይወት መጥፋቱ መቁሰላቸውም አልቀረም። የኖርዌዩ ግድያ ግን እስራኤል ልትቋቋመውና ልትጋፈጠው ያስቸገራት ተቃውሞ ቀሰቀሰባት። ከወዳጆቿ ጋር ሳይቀር አላተማት። ወይዘሮ ጎልዳ ሜር ከዚያ በላይ ያለፈ ተጽዕኖ እስራኤልና ሞሳድ ሊሸከሙ እንደማይችሉ ተረዱና ለቀሪዎቹ ግዳጆች ጊዜና ተስፋ አድርገው የተመዘዘ የጌዴዎን ሰይፋቸውን ወደ ሰገባው ለመመለስ ወሰኑ። ሐራሬን ወደ ሀገሩ እንዲመለስ ጠሩት። በየቦታው የተሰማሩት የሞሳድ አሳዳጆችም ጋብ እንዲሉ ትእዛዝ ተላለፈላቸው። ማይክል ሐራሬ በፈጠረው ስህተት ምክንያት የሥራ መልቀቂያውን ለጎልዳ ሜር አቀረበ። ጎልዳ ሜር ግን ዐይኖቻቸውን ዐይኖቹ ላይ ተክለው ገና ሥራህን መች ጨረስክና ነው ብለው ወረቀቱን እፊቱ ቀደው ጣሉት። ማይክል ሐራሬ ሀገሩ ከፍ ባለ ጀግንነት የምታስበው ቢሆንም በኖርዌይ በፈጠረው ስህተት ምክንያት ሞሳድን የመምራት ኃላፊነት ይህ ከሆነ አንድ ዓመት በኋላ ጠቅላይ ሚኒስትር ጎልዳ ሜር በ1966 ዓ.ም. ጡረታ ወጡ። ይሁንና ጎልዳ ሜር ቢያልፉም የተኳቸው ይስሐቅ ራቢንም ሆኑ ሌሎች ጠቅላይ ሚኒስትሮች ውርሳቸውን አልረሱትም። ጎልዳ ሜር እንዲወገዱ ፊርማቸውን ያሰፈሩባቸው ሰዎች ማደኑን እንዳይረሳ ሞሳድን ያዙታል። ጎልዳ ሜር ከሞቱ 8 ወራት በኋላ የሞሳዱ ጥልማሞት ማይክል ሐራሬ ሱሌማንን ደረሰበት። ከእጁ እያፈተለከ ያስቸገረውንና ለስህተት ዳርጎ በሥራ አፈጻጸሙ ጥቁር ነጥብ እንዲጣልበት ያደረገው ሱሌማን በምቾትና በቅንጦት ቤይሩት ውስጥ እንደሚኖር አረጋገጠ። ሱሌማን የናጠጠ ባለ ሀብት ሆኖ የሊባኖሷን ውብ ሚስስ ዩኒቨርስን አግብቶ የተንደላቀቀ ኑሮ እየኖረ ነበረ። ቀዩ ልዑል የሚባለው ሱሌማን በሚስቱ ላይ ሌላዋንም ቆንጆ አፍቅሮ የፍቅር ተደራርቦ ዜማውን እያንቆረቆረ የደስታ ኑሮውን ቀጥሏል። ግን አዲሷ ፍቅረኛው ማይክል ሐራሬ እንድታጠምደው የመደባት ሰላይ መሆኗን አልጠረጠረም።
ሱሌማን በሴቶች ፍቅር ያለውን ድክመት የተገነዘበው ማይክል ሐራሬ የት ተፈጠረች የምትባለዋን ውብ ወኪሉን መርጦ ሱሌማን ወደሚዝናናበት የባህር ዳርቻ ላካት። እንደ ሸምበቆ የምትዘናጠፈዋን ቆንጆዋን አጥማጁን በአጋጣሚ ያገኛት መስሎት ሱሌማን ወደዳት። አብረውም ሆነው ዓለማቸውን ቀጩ። ቆንጆዋም አብራው ደስታውን እየተካፈለች የየዕለቱን መግቢያና መውጫውን፣ ማደሪያና መወያውን ላለቃዋ ለሐራሬ ታስተላልፋለች። አንድ ቀን ከቤቱ አጠገብ በቆመው ቮክስዋገን የተጠመደ ፈንጂ ሲፈነዳ ቀዩ ልዑል ሱሌማንና ጠባቂዎቹን ትቢያ አደረጋቸው። የጎልዳ ሜየር የበቀል ሰይፍ ውርስ እየተምዘገዘገ ሌሎችንም የእስራኤል ጠላት ናቸው ያሏቸውን ፈጅቷል። በሕይወት ከተረፉት የሚዩኒክ ሦስቱ አጋቾች ሁለቱን ሞሳድ አሳዶ ገድሏቸዋል። በሕይወት ያለው አንዱ ብቻ ሲሆን ራሱን ሳያጋልጥ ተደብቆ እንደሚኖር የሚዩኒክ ጥቃት ከተፈጸመ 30 ዓመታት በኋላ በሰጠው ቃለ መጠይቅ ተናግሯል። የጥቁር መስከረም ድርጅት መሪ የነበረውን አቡ ኢያድንም ቱኒዚያ ውስጥ ሞሳድ አስገድሎታል። የ47 ዓመታት በፊት በሚዩኒክ ኦሎምፒክ በእስራኤላውያን አትሌቶች ላይ የተፈጸመውን የጭፍጨፋ ውጤት ሁሉም ለራሱ እንደሚመቸው ተርጉሞታል። አብዛኛው የዓለም ሕዝብ ሰይጣናዊ አስተሳሰብ የወለደው ሽብርና ዘግናኝ ድርጊት ነው ብለው አውግዘውታል። ፍልስጤማውያን ደግሞ ትግላችንን በዓለም ፊት ያስተዋወቅንበትና ከዚያ በፊት ከነበረን ደረጃ ከፍ ብለን የታየንበት ነው ብለው ያወድሱታል። እስራኤልም በበኩሏ ድርጊቱ የጠላቶቼን አሸባሪነትና ማንነት ያጋለጠ፣ ራሳችንን ለመጠበቅ ብቃት ያለን፣ እጃችን ረጅም መሆኑን ያሳየንበትና ጠላቶቻችንን ለማዳከም መነሻ ነው ትላለች። ማንም ምን አለ ግን በሚዩኒክ የደረሰው አደጋ ኦሎምፒክ መሠረት አድርጎ የተነሳበትን የአንድነትና የወዳጅነት ስሜት በእጅጉ የደረመሰ መሆኑ አይጠረጠርም። መጨረሻው ወይዘሮ ጎልዳ ሜየር በ80 ዓመታቸው በ1970 ዓ.ም. አረፉ። ጥቁር መስከረም ድርጅት ሌሎችንም ጥቃቶች አድርሶ በአሸባሪነት ተፈርጆ በኋላ ራሱ ከሰመ። ማይክል ሐራሬ ለሞሳድ ለ36 ዓመታት አገልግሎ እስከ ዛሬ ምስጢር የሆኑ ተልእኮዎችን አከናውኖ በሀገሩ መንግሥት ተሸልሞ በሀገሩ ሕዝብ ተከብሮ በ2002 ዓ.ም. በ87 ዓመቱ እስራኤል ውስጥ አረፈ።